ሰላሙ አሌይኩም ወረህመቱላሂ ወበረካቱ። ሰላም ውድና የተከበራችሁ የ YouTube channel ተከታታዮቻችን እንዴት ናችሁ? ደህና ናችሁ ወይ? እኛ ያለን ደህና ነን አልሐምዱሊላህ። ያው እንግዲህ የሙቀቱ ነገር ጀምሯል። እንዴት ናችሁ? ሰላም ናችሁ ወይ? ሁሉ ሰላም? ይሁን ትንሽ የማስተላልፋት መልእክት አለችኝ። እሷ ምንድን ነች? ቲክቶክ እሰራለሁኝና እኔ አንዳንድ ጊዜ ቲክቶክ ስንሰራ መልካም ሰዎችን የሚያስተዋውቃል፣ እንደዚሁ አንዳንድ መጥፎ ሰዎችን የሚያስተዋውቃል። እና ትናንትና የሆነ ለፍየሎች ሳር እያጨድኩኝ ነበረና አንድ ሰው የተዋወቅኳት እኔ YouTube አለኝ እና YouTube እንድታስተምረኝ የእኔ ብዙ የሚጠፋኝ ነገር አለና እንድታሳየኝ እስኪ ቁጥርን ስጠኝ ምናምን ብላ በውስጥ ስገባልኝ እሺ ብዬ፣ መቼም ሰው የሚያውቀው ማካፈል ምንም እንትን አይደለም እና እሺ ምናምን ብዬ ያንን ላሳይ ላካፍል፣ እኔማ ትንሽ መቼም ከኔ በልጣ ማን ነው እንትን ትላለች ብዬ ሳይሆን ከኔ ሙምኪን የምትማረው ነገር ይኖራል፣ እኔ የማውቀውን እሷ ላታውቅ ትችላለች የሚለውን ነገር ይዤ እሺ ብዬ ቁጥሬን ሰጠኋት። ሰጥቻት እዛ ማታ ደወለችልኝና ማታ ደውላ ምንድን ነው የጠፋሽ ምናምን እያልኩኝ እያወራኋት ቪዲዮ እንዴት እንደሚለቀቅ እንድታሳየኝ ነው ምናምን እያለችኝ፣ እሺ በቃ ይሄ ከሆነ አሳይሻለሁ፣ ችግር የለውም፣ በዚህ ትገቢና በዚህ ትገቢና እያልኩኝ እየነገርኳት እያለ መቼም በረሃ ያለ ሰው ከባድ ነው፣ ለመዋሸት አይሆን ምን አይሆን፣ እኔ በረሃ እንዳለሁ ታውቂያለች። እዛ በግ ቢያ አለች፣ አንዲት በግ አረ አለች። ምን ነው አልኳት። በግ እረኛ ነህ እንዴ አለች። አዎ በግ ነው የማግደው፣ እንዲሁ እንደገና ደግሞ ያየሽውን ሳር አጭዳለሁኝ፣ በግ እረኛ ነኝ አሁን አልኳት። በል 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 ቻው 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 አለች። እንዴ ምን ነው አልኳት። ምን ነው አንቺ እንድታስተምረኝ ብለሽ ነው እንጂ የመጣሽው ልጀናጀንሽ ወይም ላገባሽ እኮ አይደለም። ምን ነው ታይ እንጂ እህትዬ አልኳት። በግ እረኛ ወንድ ደስ አይለኝም አለች። እንዴ እኔ እኮ ባለትዳር ነኝ፣ እኔ እኮ ባለትዳር ነኝ፣ ዩቱብሽን ላሳይሽ ነው እንጂ እኔ እኮ ባለትዳር ነኝ፣ ላገባሽ አይደለም በውስጥ ቁጥሬን የሰጠሁሽ YouTube እንዳሳይሽ ብዬ ነው ስላት፣ በል ውጣልኝ እኔ በግ እረኛ ስለማይመቸኝ ነው ቻው ብላ ቀዩን አለች። ገረመኝ በጣም፣ እኔ እንጃ ተሰማኝ የምር። እኔ ከአሁን በፊት አንዳንድ ሰዎች በግ እረኛ ወንድ አትጀናጀኑ፣ ፉጉን ሀዛው እያጨማለቀ ፉጉን ሀዛው ያጨማልቅ እንጂ የበረሃ ወንድ ደግሞ ምናምን ሲሉ ውሸት ነው እንደዚህ አይሉም ብል ነበረ አንዳንዶች እህቶቻችን ማለት ነው። ግን ትናንትና በእኔ ሲደርሰኝ እንዴ በጣም ተናደድኩኝ ተናደድኩኝ፣ በቃ ተናደድኩኝ አይገልጸውም። ለምን እንደዛ ይባላል? ከምር በረሃ ያለ ወንድ እኔ በረሃ ስለሆንኩኝ ሳይሆን በረሃ ያለ ሰው ያውቀዋል። በጣም ጀግና ናቸው። በቃ ብዙ ነገር ተቋቁመው ጠዋት እንኳን የበግ ማስወጫ ሰዓት ከደረሰ በጎቹን ቀጥታ ነው ፈትተው የሚያስወጡት። ምግብ እንኳን እንብላ ብለው እንትን አይሉም። ሰዓት ደርሶባቸው አና ምግብ እንኳን እንብላ አይሉም። እና ያቺ ልጅ እንደዛ ብላ በሰው ሞራን ስትረማመድ በጣም ገረመኝና ይሄ ነገር እስኪ ለሌላዎቹም ትምህርት ሊሆን ይችላል። ይችም ልጅ እንደዚህ ለምን ትላለች የማይባል ነገር ይባላሉ ብዬ እናንተ እንዳካፍላችሁ መጣሁኝ ማለት ነው። እና ያቺ ልጅ በጣም የሚገርም ሚስት ባይኖረኝ እኔ ሚስት ባይኖረኝ እሷ እንደዛ ብላ መጥታ ቢሆን ተናድጃለሁ፣ በጣም ተናድጃለሁኝ። በቃ በዚህ አያያዝ ብዬ በሌላዎቹ ሰዎች ነው የሄድኩት። ገባችሁ? ሌላዎቹም ሰዎች እንደዚህ እየተባሉ ነው ማለት ነው። በቃ እንደዚህ ይላሉ ማለት ነው። አንዳንድ እህቶቻችን ለምን በሰው ሞራል ላይ ይጫወታሉ ወይም ይራመዳሉ የሚለው ነገር በጣም ይገርመኛል። በጣም ከምንም በላይ ማለት ነው። ደግሞ እንደዛውም እንኳን ብላ እኮ ወጥታ ዝም ባለች block block በሁሉም ወላ ቲክቶክ ወላ የደወለችበት ቁጥር። እንዴ ይቺ ልጅ YouTube አሳየኝ ብላ የመጣችው ውሸቷን ለሌላ ነገር አስባ ነበር እንደ የመጣችው ምናምን የሚል ነገር ተሰማኝ። ያው ብቻ አንድ ጓደኛ አለኝና እንደዚህ እንደዚህ ብላ እኮ አንዲት ልጅ እንደዚህ አለች ምናምን ብዬ ሳማክረው ወዲያው እንደዛው እንዳለችኝ፣ እንዴ ይህ እኮ አዲስ አይደለም የተለመደ እኮ ነው። ከአሁን በፊትም እኮ እንደዚህ አይነት ነገር ይደረጋል። ለአንተ አዲስ ሆኖብህ ነው አለኝ። እና ለምንድን እንደዚህ ታደርጋላችሁ? አንዳንድ እህቶቻችን ለምን እንደዚህ ይደረጋል? ይደረጋል ነውር አይደል? ከምር በጣም ነውር ነው። በጣም እንትን ያስብላል፣ ያሳፍራል። እኔ አሁን ይችል የገመትኩት ምን እንዴ ታውቃላችሁ? እኔ ውሸቴን ከተማ ነኝ ብዬ አሁን መሰለን ወይ አንዱ መኪና ቁጭ ብዬ መሪውን እንዲህ እንዲህ እያደረግኩ መሪውን እኔ ሰወክ ነው የምሰራው፣ መሪ ነኝ፣ መሪ ነው የሚይዘው፣ ሻወር ነው የምሰራው ብዬ እዛ አሳየኝ ብላ በውስጥ ተዋውቂያ ቢሆን ኖሮ ቁጥሬን ሰጠት አድርጊያት እንደዛ በጎቹ ቢአ ሲሉ ምን ልል ነበር? ዋሽቼ ተዋውቂያ ቢሆን ኖሮ ምንድን ነበር የምለው? በግ ጭኔ ነው ልላት ነው ወይስ ሌላ ምን አይነት ነገር ልላት? እኔ በጣም የምር እኔ እንጃ። አንድ አንድ ሴቶች መቼም ሱብሃንአላህ አላህ ኸይሩን ነገር ያምጣልና እንደዚህ አትበሉ፣ በሰው ሞራል ላይ አትጫወቱ ነው የምለው። መልእክቴ ለዛሬው ይሄን ይመስላል። እስኪ ደግሞ አንዳንድ ነገር ካለም ብቅ እላለሁኝ። ያው ጓደኞችን ብጠይቃቸው ደስ ይለኝ ነበረ፣ ግን ፈሪ ስለሆኑ ምንም ማድረግ አልችልም። ፈሪ ናቸው፣ እንደዚህ ሚዲያ ገና ናቸው። እኔም ባሳር ነው የለመድኩት ሚዲያ እንዲህ መውጣት። ያው እንግዲህ ሚስቱ ስታየው ምን እንደምትል አላውቅም። ይህን የተናገረችው ሴት ምን እንደምትል አላውቅም። ሚስቱካ ጦይብሽ ምን እንደምትል አላውቅም። እንደዚህ ብላ በሞራናችን ላይ ተረማመደችብን። ኤይ አ የምትለው አለ ወላሂ የኔ ጓደኞች በጣም ፈሪ ናቸው። በጣም ምንም ይሄ ነው ብዬ እንደ አጋጣሚ እንኳን ውሸቴን እየቀረጽኳችሁ ነው፣ ይኸው እየተቀረጻችሁ ነው፣ ዩቲዩብ ትለቀቃላችሁ ካልኳቸው ቁጭ ብለው ከሆነ ተነስተው ይሄዳሉ። እንደገና ደግሞ ቁጭ አላሉም ከሆነ መጥተው ጀዋል ለማየት ነው። ይኸውላችሁ እንጋጠማለን። ደግሞ አንዱ እንደዚህ አይነት ፊት ሚዲያ ላይ አይወጣም ብዬ ነው እንጂ ብቅል ነበር ይለኛል። ዮይ ኦይ ስማ ዘይኑ፣ አሁን አንተ አንዲት ሴት እያወራህ ማለት ነው። ይኸውና በዚህ ጠጋ በል። አንተ እያወራህ ከማን ነው በረሃ እንዳለህ እያወቀች ያቺ ሴት ተዋውቀሃት ያቺ ሴት የሆነ የማታውቀው ነገር ኑሯት አንተን እስኪ እንደዚህ አይነት ነገር አስተምረኝ ብላህ እሺ ብለህ ቁጥሯን ተቀብለሃት እያወራሃት እያለ በግ እየዶረምክ በጎቹ ሲጮሁ ኧረ በረሃ ነህ እንዲህ ያለኸው አንተ በል ውጣ እኔ አልፈልግም አንተን ብላ ብሎክ ብላህ ብትሄድ ምንድን ነው የሚሰማህ?
ምን ይሰማኛል? በቃ በማንነት ይኮራለሁ።
በማንነት ትኮራለህ። ያ እሱ ልክ ነህ። ግን ያቺ ሴት የመጣችው አሳየኝ ብላህ ነው እንጂ ወይም ተጀናጀነኝ ወይም አግባኝ ብላ አይደለም የመጣችው።
እግረ መንገዷን ያሰበችው ነገር አለ ማለት ነው። በውስጡ
እግረ መንገዷን ያሰበችው ነገር አለ። ግን ያሰበችው ነገር ካለ ታዲያ በረሃ ያለው እንዴት ነው እንትን አይልም ያላል እንዴ ነው ወይስ ንጽህና ያጥረናል? ንጽህና ያጥረናል እኮ እንደዛ ብላ አስባ እኮ ነው።
ብላ ያስባሉ እኔማ
እኔ በጎቹ ሲጮሁ አለኝ በጎቹን እያዳመጥኩ ልተኛ ነው አንተን እያወራሁ ልተኛ አለች። እንዴ ኧረ እባክሽ እኔ ባለትዳር ነኝ እባክሽ አረጋጊው እ እንዴ ይለያያ። ያነማ ሽንት ቤት የማያጥብ የለም ያጥባሉ
ምናልባት ረስታ ይሆናል
እኮ። እኔ አሁን እኮ እንዴ በእንደዚህ አሁን በአንዳንድ ሴቶች በእነዚህ የተነሳ ሁሉም እህቶቻችንን መሳደብ አለብን ወይም መናገር አለብን ብላችሁ ታስባላችሁ?
እንዲሁ ራሳቸው ደርሷቸው ቢረዱት አሪፍ
እኮ ይህን ነገር እኔ ሚዲያ ላይ አሁን ያወጣሁት እነሱ እንዲረዱት ብዬና በቃ ልጅቲቱ ምን ራሷ ዩቲዩብም ትከታተለኛለች ትሰማው ይሆናል እ የምር እንደው እኔ እኮ ለአንዳንድ ሴት እኮ ሲባል ታዲያ ከተማ ገብተን ሱሪያችንን ዝቅ አድርገን ጸጉራችንን አበጣጥረን ምናምን እንቀመጥ እንዴ?
ወንድነታችንን ለማሳየት ከተማ ላይ ዘጭ ብለን የሴት ብር ቦርሳ እየፈተሽን ምናምን መስል ያለብን እያወረድን
እንዴ እንደዛ እኮ ነው የሚያስብል የምር። እኔ ራሱ እኮ በቃ አሁን እኔ እንጃ ልግባ እንዴ ነው ያልኩት። እንደዛ ስትለኝ እሷ ተሰማኝ በጣም። ለምን የተሰማኝ በግረኛ በቲክቶክ አይቼ በግረኛ ወንድ አትጀናጀኑ ገጠር ያለው ወንድ አትጀናጀኑ ሲሉ ሰምቼ አልሐምዱሊላህ አግብቻለሁኝ እኔስ እንዲሁ አልሐምዱሊላህ እያልኩኝ ደግሞ ይቺ በውስጥ ማታሳየኝ ብላ ይህን ያክል አማርኛ ስታራምድ ሱብሃን አላህ ይገርማል በጣም። ይቺ ሴትዮቱ አሁን አንድ ቀን መጥታ ሀይካ በረሃው ሙከየፍ ሳታገኝ ይሄን አማርኛ ያራመደችውን ሴት ሙከየፍ ሳታገኝ አዚህ ከፀሐዩ ትንሽ እንደው አንድ ሰዓት መቼም እኛ አንጨክን፣ አንድ ሰዓት እሷ በተናገረችው ቅጣት ቢሆናት አሪፍ ነበረ። እና ይህን ይመስላል ተከታታዮቻችን። ይኸው ጓደኞችም ብዙ ነገር አሉ። እስቲ እንደው በ comment የዚህች ልጅ ስራ በ comment እስኪ ምን ትላላችሁ እናንተ? እናንተም ያንዳንዶቻችሁ አመለካከት እንደሷ ነው ወይስ እንደሷ አይደለም? ይህን የሚለውን ነገር ብታብራሩበት ደስ ይለኛል። ለዛሬው ይበቃናል። ይህን ነው ላስተላልፍ የመጣሁት እና like አድርጉ፣ share አድርጉ። አሁን በጣም እየሞቀ ስለሆነ እኔም እስኪ ንፋስ ወዳለበት ጠጋ ልበል መሰለኝ፣ ሙቀት ግድ የለንም እና አብሽሩ፣ እወዳችኋለሁ ሁላችሁንም ላላህ ብዬ አመሰግናለሁኝ ስለተከታተላችሁኝ። Like አድርጉ፣ share አድርጉ።